በጣም የሚያሳዝን ነው። ሰሞኑን የሰማነው ማለት ነው። ጉድና መከራ በስተኋላ ነው የሚባለው አባባል ትክክል ነው። እህትና ወንድሞቻችን ታገራቸው ተሰደው በሰው ሀገር በባህር አቋርጠው ስደትን መርጠው ሰርተን እንለወጣለን ብለው መጥተው የ32 ሰው ህይወት አልፏል። የ40 ሰው ደግሞ ህይወታቸው በጣም አስከፊና አሳዛኝ ላይ ናቸው ማለት ነው። በቁስላት ላይ ሆነው ሐኪም ቤት ዛሬ ሞት ነገ ሞት እያሉ እሞት አፋፍ ላይ ነው ያሉት ማለት ነው። በጣም ያሳዝናል። በጣም ይገርማል። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። እና ውዶችዬ የምንሰማው የምናየው በጣም የሚያሳዝንና የሚያስከፋ ስለሆነ በጣም ያሳዝናል ማለት ነው። እንዲያው ባህርን መርጣችሁ አህጉርን መርጣችሁ ለምንድን ህይወታችሁን የባህር ሲሳይ ታረጉታላችሁ ማለት ነው? ኧረ ተው። የዚህን ያህል እንዲያው አገርም ቢሰራ አገርም ቢኖር እንዲያው ተለፍቶ የዚህን ያህል አይገኝም ማለት ነው። ጥቅም ይገኛል እኮ። ግዴታ በሰው ሀገር ተገርዶ ወይም ተሸቅሎ ለመኖር ነው የምትመኙት የምትፈልጉት ማለት ነው። መሆናችሁ ነው እንደዚህ የምትሆኑት መሆናችሁ ነው። ለምን እንደዚህ ትሆናላችሁ? ለምን ሰው በሀገሩ ቅል ድንጋይ ይሰብራል ይላል። በሀገራችሁ ሰው እንደበላው ሰው እንደጠጣ ሆናችሁ እኮ መኖር ትችላላችሁ። እንደዚህን ያህል እንደው ተሰዳችሁ ምንድን ነው? ለምንድን እንደዚህ ትሆናላችሁ? በቃ ለእናት ለአባት ሬሳችሁ ተከፍኖ በሻንጣ ወይም በካርቶን ወይም በሰንዱቅ ትሄድ ነው ደስ የሚላችሁ? ለምን ለምን? በጣም የሚያሳዝን ነው። ዋ እናት ዋ አባት ዋ ልጅም ሆነ እህትም ሆነ ወንድምም ዋ ቤተሰብ። እርግጥ የሞተ ነው የሚጎዳው፣ ያለ ህይወት ይቀጥላል ነውና ይኖራል። ግን የሞተ በጣም ይጎዳል ማለት ነው። እና እንደዚህ አትሆኑ። በሀገራችን ላይ የዚህን ያህል እንዲያው ግማሽ እንጀራ በአንድ ጭልፋ ሽሮ ወይም በአንድ ጭልፋ ጎመን ተበልቶ መኖር አቅቷችሁ ነው የዚህን ያህል እንደዚህ የምትሆኑት? የባህር ሲሳይ፣ የጅብ ሲሳይ፣ የጎዳና ሲሳይ፣ በተለይ ደግሞ ተሞቱ አሟሟቱ በባህር በጣም ያሳዝናል። ምክንያቱም በቃ ሬሳችሁ እንኳን አስተካክሎ ወጥቶ ተገዝኖ ወይም ተከፍኖ ለቀብር አይበቃም። ብጥስጥስ እያለ ሰውነታችሁ ነው የሚወጣው ማለት ነው። ያውም ቶሎ እንደሰቀጡ ሰው ደርሶላቸው ሬሳውን እየለቀመ ያወጧቸዋል እንጂ ውለው ቢያድሩ ውሃ ስለሆነ ያንን ሰው ወዲህ ማበላሸትነት ይወስደዋል ማለት ነው። እና ውዶችዬ እንደዚህ አትሆኑ፣ ጥሩ አይደለም እንዲህ መሆን ማለት ነው። ለምን ምነው በሀገራችሁ ብትኖሩ ምን ትሆናላችሁ? የዚህን ያህል እንዲያው ኢትዮጵያ መኖር ያስጠልቷችሁ ነው እንዴ? ለምን ለምን የባህር ሲሳይ ትሆናላችሁ? ለምን የአውሬ ሲሳይ ትሆናላችሁ? ለምን? በጣም የሚያሳዝን ድርጊት ነው የሰማነው። በጣም ከሚባለው በላይ እንደዚህ መሆን የለባችሁም። እዛው በሀገራችሁ ላይ ስሩ፣ እዛው በሀገራችሁ ላይ ብሉ፣ ጠጡ። ሰው እኮ ተሰራ ብዙ ነገር ሰርቶ መለወጥ ይችላል። እንኳን አይደለም ለአንድ ህይወቱ መኖር ማለት ነው። ለምን? እና ውዶችዬ እንግዲህ በነበረን ቆይታ ይህን ይመስላል። ቪዲዮን ተወደዳችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። ቀጣይ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ረህመቱላሂ ወበረካቱሁ። ግን ቪዲዮን share፣ like ማድረግ ትታችሁታል መሆናችሁም እንዲሆነ ሊገባኝ አልቻለም ማለት ነው። እና አብሽሩ፣ ጠንክሩ ሀባይብ ገልቤ። አላህ ተክፉ ነገር ይጠብቀን፣ ወጥቶ ተመቅረት አደጋ ይጠብቀን እላለሁ። አሰላም አለይኩም ረህመቱላሂ ወበረካቱሁ። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሁኑ። ቻው።